ስሜ ፍቅርተ እባላለሁ።
እሺ።
ከቢሾፍቱ ነው የመጣሁኝ። መጀመሪያ ይቅርታ በሉኝ። በጣም ነበረ የምሳደበው።
አጨብጭቡ ለእግዚአብሔር ክብር። ማንን ነው የምትሳደቢው? እንጠይቃታለን፣ እንጠይቃት።
የእግዚአብሔር ሰው በጣም ይቅርታ።
እኛን ትሰድቢ ነበር?
አዎ፣ በጣም ነበር የምሳደበው።
እኔንም?
አዎ፣ ቤንጤ።
ነብዩንም?
አዎ።
ምን እያልሽ በጌታ ንገሪኝ። አይዞሽ፣ እኛ እንወድሽ። አጨብጭቡ ለእግዚአብሔር ክብር። እንስማ። ይቅር ስድቡ፣ እሺ ይቅር ስድቡ። እንዴት እንዴት ትላለች የሚል መንፈስ እዚህ ስለማይጠፋ ይቅር። እሺ ንገሪ፣ ተቀብለናል ይቅርታሽን።
እሺ፣ በጣም ነበረ በቃ አልወድም ቤንጤ የተባለ ማለት ነው። እና እነሱ ደግሞ ይወዱኛል ጓደኞቼ፣ እኔ ደግሞ አልወዳቸውም። በቃ እነሱ በሄዱበት እኔ ራሱ አልሄድም። በጣም ነበረ የምጠላቸው እና በጣም ይቅርታ ከልቤ ከልባችሁ
ተቀበሉ፣ አጨብጭቡላት በጌታ። እሺ።
እንትን ግንቦት 28 መጥቼ ነበረ እዚህ የእግዚአብሔር ሰው ነው የጸለየልኝ እና ስኳር አለብኝ ብያለሁ። 3 አመት በየጸበሉ ተንከራትቻለሁ። ምንም ነገር ለውጥ አላየውም እና ጸበል ተጠምቄ እዚህ ነው የምመረመረው ቤተ ዛታ ፕሮፌሰር ጋር ማለት ነው። ጨመረ ነው እንጂ ቀነሰ በጭራሽ ሰምቼ አላውቅም። ሁሌ ጨመረ፣ 300 200 እየደረሰ በጣም በቃ አስጊ ውስጥ ነበርኩኝ እና ባለቤቴ በጌታ ነው እና ሂጂ ይለኛል። ኧረ እነዚህ ውሸታም ናቸው እና እቺ ፎጣ አለች አይደል? ይሄማ ጠንቋይ ቤት ሱዳን ሀገር አሰርቶ በሷ ነው ላለው እና ተይ ተይ አንድ ቀን ትሄጃለሽ። ኧረ እዛ ከሚሄድ ሞቴን ብመርጥ ይሻለኛል እላለሁ። ግን መጣሁኝ እዚህ።
ግን መጣች። ባጭ ባጭ አታር ግን መጣች። ያልመጡ እንዲህ የሚሉ ሁሉ ዛሬ ይምጡ።
አሜን።
የታሰሩበት ማንኛውም እስራት ከላያቸው ላይ ይበጠስ። ባለማወቅ ወራት ጠላት ሊገላቸው ያዘጋጀው የአዋጅ የተገለበጠ ይሆን።
አሜን።
እሺ።
ከዛን ግንቦት 14 ቀጠሮ የነበረ ሄጄ ተመረመርኩኝ። እዚህ በደብረ ዘይት የጣት ነው ያለው፣ የክንድ የለም። እዚህ ደግሞ የክንድ ነው። አየች። በሶስት ሶስት ወር ነበረ ምቀጥረኝ በፊት ማለት ነው። የእግዚአብሔር ሰው ከጸለየልኝ ጀምሮ በ4 ወር መቅጠር ጀመረችኝ እና ግን መስከረም አልፎ ነው የምትመጪው አለችኝ። ቤተ ክርስቲያን ራሱ የኦርቶዶክስ ሲሄድ ምግብ ይዤ ነው የሚሄደው። እዚህም የመጣው ሰዓት ምግብ ይዤ ነው የመጣሁት። ከረሜላ ምግብ ከጨመረ ምግቡን ለመብላት፣ ከቀነሰ ደግሞ ከረሜላውን ለመብላት ማለት ነው። በጣም ነበረ የእግዚአብሔር ሰው ከጸለየልኝ ጀምሮ ይኸው ምንም ነገር ይዤ መምጣት ተውኩ።
አጨብጭቡ ለእግዚአብሔር ክብር ይሁንላት።
ጠዋት ቁርሴን በላለው። ከዚህ ምንም ሳልበላ ደብረ ዘይት ድረስ በባዶ ሆዴ ነው የምሄደው። ጠዋት ቁርሴን በልቼ መርፌን ተወግቼ በልቼ እመጣለሁ። ከዚህ በቃ ምንም ነገር ይዤ ምበላም የለም ይዤም አልመጣም። የእግዚአብሔር ሰው ከጸለየልኝ ጀምሮ ማለት ነው። እሁድ ዕለታ ደግሞ እሷ ጸልያልኝ ነበረ። እዚህ ጋር ስቀመጥ አስሬ ነው የምወጣው ለሽንት ማለት ነው። ግን ሽንት ምንም ነገር የለም። በቃ ሽንት ቤት ሄዳለሁ፣ ምንም ነገር የለም። እና ጸልይልኝ ሽንት ቤት ሲሄድ ምንም በቃ የለም ሽንት የተባለ ግን በጣም ሽንቴን የወጠረኝ ነው የሚመስለኝ። ከዛን ሲሄድ የለም። አሁን መጨረሻ ላይ እሷ ጸለየችልኝ። ይኸው ዛሬ መጣሁ check ለማድረግ እንዴ ለምን አልሄድም ቆይ እስቲ ብዬ ሲሄድ የለም ሽንትም። ተመስገን አምላኬ ብዬ ክብር ለሱ።
አጨብጭቡ ለእግዚአብሔር ክብር። አሁን ፍጹም ጤናማ ነሽ። አሁን ቆይ ይሄ አሁን ይሄ በተለይ ድግምት ነው ብለሻል። በተለይ ፎጣው እኛ ፎጣ አለ። በእውነት ለምንድን ነው የምንይዘው?
ይዘኝ እንዲህ ሽንት ሲይዘኝ ጊዜ ማለት ነው ለእናቴ ደውዬ እንዲህ ሽንት ሂጂ ጸበል ተጠምቂ አይነ ጥላ ነው ትለኛለች። እህቶቼ አንድ ወር ሙሉ ጸበል እጠመቃለሁ። ያው ነው የገብርኤል ይሻላል ያሉ የገብርኤል ሄጄ እጠመቃለሁ። ያው ነው ኧረ ዮሐንስ ይሻላል አሉኝ። እሺ ብዬ ዮሐንስ እውነቴን ነው የምለው እግዚአብሔር
አጨብጭቡለት። ዋናው የምትለው ቀምሳ ነው። ባጭ ባጭ አታርጋተ።
እኔማ ሳሰላስለው የትናንት ሆኔ
ሃሌሉያ።
ምክንያት አለኝ ለመዘመር።
እሰይ።
እንደ ሌላ ሰው ዝም አያሰኘኝ።
ሃሌሉያ።
ሀገር ያውቅ የለ እንደረዳኸኝ።
አሜን።
ምን ልበል ምን ልናገር ቃላት ማጠረኝ የሞትን አዋጅ ሽሮ በሕይወት ኑር ሲለኝ።
ሃሌሉያ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እዩ፣ በየትም ዓለም ያላችሁ አንቺ የኦርቶዶክስ እምነት ተከታይ ነበርሽ።
አዎ።
ስለዚህ ኦርቶዶክስ እምነት ተከታይ ውስጥ ሆነሽ ነው ጴንጤዎች በተለይ ማረብ ሲይዙ
አዎ፣ እንደዚህ አይነት
እንደዚህ አይነት
እና ከሲስተሬ ጋር በጣም እንጣላለን። እነሱ
እኔ አሁን ዛሬ ይሄን ልሰጣት ነው። ነቢይ እኔ አገልግዬ እስከምወርድ ድረስ ለእኔ ወይ ከሌላ ታመጣልኛለህ። ምን እኔ በጣም ስለሚያልበኝ ይሄ ምን የተደረገ ነው አለች። ንገሩ። የምን ድግምት?
የሱዳን።
በተለይማ ምንድን ነው ያልሽው? Please በጌታ በተለይማ እቺ ጨርቋ እቺ ፎጣ የምትይዟ የምን ድግምት ነው ያልሽው?
ሱዳን ሀገር ነው።
ሄደው አስደግመው መጥተው ነው የሚቆሙት። ቆይ አሁን እሳ
አይደለም።
አጨብጭቡ ለእግዚአብሔር ክብር። በየትኛውም ዓለም ያላችሁ በተለይ በዚህ እምነት ውስጥ የሌላችሁ በተለያየ እምነት ውስጥ ታስራችሁ የተቀመጣችሁ ይሄንን እውነት እነግራችኋለሁ። ኢየሱስ ክርስቶስ የሁሉ መፍትሄ ስለሆነ የጥያቄ ሁሉ መልስ ስለሆነ ጉያው ያልገባችሁ ዛሬ መልእክት አለኝ። ጉያው ግቡ፣ አበሳችሁ ይመታል። ጉያው ግቡ፣ ጥያቄያችሁ መልስ ያገኛል። እዚህ ቤት ኢየሱስ ስላለበት ብቻ ብዙ ታምራት ይደረጋል። ካንሰር የሚመታ ጉልበት እዚህ ቤት አለ። HIV የሚነቅል ጉልበት እዚህ ቤት አለ። ስኳርን የሚመታ ጉልበት እዚህ ቤት አለ። የትኛውም ድግምት እዚህ ቤት አይሰራም። ድግምትን ግን የሚመታ ጀግና በዚህ ቤት አለ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እዚህ እውነት ውስጥ ግባ፣ ጥያቄ ሁሉ ይመለሳል። እዚህ እውነት ውስጥ ግቢ፣ ጥያቄሽ ሁሉ ይመለሳል። ድግምት እዚህ ቤት አይሰራም። ድግምትን የሚመታ ጀግና እዚህ ቤት አለ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እኔ አሁን ይሄን ሰጣታል። ለምን እንደምሰጣት ታውቃላችሁ? እግዚአብሔር የቀባይ ምስክሬ ነው የምነግራችሁ። መርፌ አቁማ እንድትመጣ ባጭ ባጭ አድርጋ ነው። ይኸው ምንም ቤትም ዓለም ውስጥ ያላችሁ ሰዎች ሶፍት ስንጠቀም ሌላ ምንም ዓላማ ኖሮን አይደለም ፎጣ የምንጠቀመው። ምናልባት አንዳንድ ሰዎች የሚያደርጉት ነገር ሊኖር ይችላል። ሚዲያ ላይ ጨርቅ ይሸጣል ምናምን ሊኖር ይችላል። ያ ግን የተሳሳተ መንገድ ነው። እኔ ዛሬ ግን ይሄን የምንጠቀመው ይኸው ቆንጆ ይሄ የምንጠቀመው ለጓደኞችሽ ምን ንገሪ ነግሬሻለሁ።
እሺ እነግራቸዋለሁ።
ይሄን የምንጠቀመው ይሄንን ስንጠቀም ውሃ በብዛት ስለሚያልበን ይለጠፍብናል። እውነት እሸት ይለጠፍብናል ፊታችን ላይ እርጥበት ብዙ ይሄ መሸፈን አይችልም። ለዚያ ነው ይሄንን የምንጠቀመው እንጂ አስደግመን አይደለም። የምናስደግምበትም ምን የለንም፣ ምንም ምክንያት የለንም። እራሱ የሚሰራ ልዑል በዚህ ቤት አለ።
አሜን።
ምን ነው አሜን። በተለይ እንዲህ አይነት የተሳሳተ አስተሳሰብ ውስጥ ያላችሁ፣ የተሳሳተ እስራት ውስጥ ያላችሁ ኑ እዩ።
አሜን።
ለጥያቄ ሁሉ መፍትሄ መልስ የሚሰጥ ኢየሱስ በዚህ ቤት አለ።
አሜን።
አሁን ምንም ህመም የለሽም። Check እያደረግሽ ነው።
ምንም ነገር አዎ፣ ምንም ነገር የለኝም።
ስለዚህ እንትን ጸበል ሂጂ ሲባል
የክሳን የገብርኤል ጸበል ተሳያሉኝ። ከዛም ተሳልኩኝ። እግዚአብሔር ወይ ይህን ሽንት ከላይ ላይ ካቋረጥክልኝ ትንሹን ጥላ ይዤ እመጣለሁ አልኩት።
ትንሹን ጥላ።
አዎ፣ የወርቅ ጥላ ማለት ነው።
በደምብ ስማ። እሺ።
ከዛን ያው ሲሆን ወይኔ እግዚአብሔር ወይ በቃ ትልቁን ጥላ ላድርገው፣ በቃ ትልቁን
ወይኔ ወይኔ ወይኔ! እንዲሁ በነፃ አጨብጭባ ለእግዚአብሔር ክብር ስጥልኝ። እንዲሁ በነፃ
የለም ስለ መዳኔ የከፈልኩት የለም ስለ መዳኔ ያደረኩት የለም ስለ መዳኔ።
ያድናል ኢየሱስ።
አሜን።
እንዲሁ እንዴት ነው የዳነው? በነፃ። አጨብጭበ ክብር ሰጥተህ ቁጭ በል በጌታ። እንትን አወዳደርሽ ምናልባት ስጦታው አንሶ ከሆነ ትንሹን ጥላ ለትንሹ ጥላ ስለተሳልኩ
ማለት እዚህ ሳወራ ቀላል ነገር ይመስላችኋል። በጣም ነው የተቸገርኩኝ። ሰው ጋር ሊሄድ ሌሊት ነው ውሃ በደንብ የምጠጣው፣ ጠዋት አልጠጣ።
አይዞሽ።
መንገድ ላይ መኪና ራሱ ከሱ ከባለቤቴ ጋር ወደዚህ ስንመጣ መንገድ ላይ እያቆምኩኝ ጥላ እንደዚህ እየሸፈንኩኝ ነው የምሸናው። ግን ሽንት የተባለ የለም።
ከባድ ችግር ነው።
አሁን ግን check አድርገሻል።
አሁን ምንም ነገር የለም። ምንም።
ዮሐንስ ጋር ሄድሽ፣ ዮሐንስ ጠበል ጋር ሄድሽ፣ ገብርኤል ጋር ሄድሽ።
በፍጹም አይገናኝም።
እ?
አይገናኝም።
ስለዚህ እነሱ ጋር ስትሄጂ ስለት
ስለት ነው የምሳለውና ጸበል እጠመቃለሁ።
ጥላ ጥላ ትንሹን ጥላ ስትይ በቃ ትልቁን ስትይ ምን ቢያለ እንዲሁ በነፃ ነው።
አዎ፣ ምንም።
አጨብጭባ ለእግዚአብሔር ክብር።
የኔ እጣ።
ሃሌሉያ! ከፍ አድርግ እጅህን በጌታ። አንድ ወቅት ላይ ታስታውሱ እንደሆነ ነብዩ ለአንዲት በመናፍስት ለታሰረች ሲጸልይ ምን እንዳለ ታውቃላችሁ? ጠንቋዩ መኪና ሽጪና በግ ግዢልኝ አለ። የነበራችሁ ሰዎች እና መኪና ሽጦ የጥንቆላ ቤት የሚሄደው በግ በቀላል የሚገኝ በግ አይደለም። እንግዲህ የሆነ ነገር ለማድረግ ሰይጣን የሆነ ነገር አምጣ ይልሃል። ጥቁር ረድ በግ ምናምን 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 እንዲሁ በነፃ ወይኔ ወይኔ! ዛሬ እነግርሃለሁ፣ ሲያንከራትት የነበረ መንፈስ ዛሬ ይወጋልሃል።
አሜን።
የማታገኘው ታገኛለህ እያለ ያጭበረበረ አንገቱ ይቆረጥ።
አሜን።
ምነው በደንብ አሜን ብትለኝ፣ በየትኛውም ዓለም ላይ ያሉ የእግዚአብሔር ፍጥረት የሆኑትን የማይሆን ነገር ይሆናል እያለ እያታለለ በጨለማ ቤት ተቀምጦ ጥንቆላ እያደረገ እየቆጠረ እያስቆጠረ የሰራ መንፈስ ይወጋ።
አሜን። አሜን።
አታሜን በላይ በጌታ።
አሜን።
የምድሬን የኢትዮጵያን በረከት የያዘ የተወጋ ይሆን።
አሜን።
በረከትን የያዘ የተወጋ ይሆን።
አሜን።
ጤንነቱ ላይ የመጣ የተመታ ይሆን። እንዲሁ በነፃ ነው የዳንከው።
አሜን።
ምንም አልከፈልክም። አሜን በላይ በጌታ።
አሜን።
መዳን በገንዘብ ቢሆን ኖሮ ማናችንም ከፍለን መግዛት አንችልም። እንዲያው ነው የተወደድነው። አጨብጨበ። እንዲያው ነው እኮ የተወደድኩት። አቻቲያኮሳታ እግዚአብሔር የወደደህን አንተን፣ እግዚአብሔር የወደደሽን አንቺን ማንም ሰው ሊጠላሽ አይችልም። ምነው አሜን በተለይ።
አሜን።
ስለዚህ አያችሁ ስቃዩ፣ ስንት ምድራችን ላይ የተሰቃየ ሰዎች አሉ። አይቅለልብህ መንፈሳዊ ህይወት። ትልቅ ጥላ ስትል ትንሽ ስትል መላው ሲጠፋ መፍትሄ ፈልጋ መፍትሄ ስታጣ ስታወራ ቀላል ይመስለናል። አንድ እውነት ግን ዛሬ እነግርሃለሁ፣ በአንተ ቤት በአንቺ ህይወት ላይ አንድ ታምራት ዛሬ ይሆናል።
አሜን።
ስለዚህ ቢቸግራት እኔ አልፈርድባትም። ጌታ ምስክሬ ትክክል ናት። የፈለገችውን ብታወራ።
የእግዚአብሔር ሴት የዛ ለታ እዛ ጋ ነበር የተቀመጠችው እና
እንዲሁ በነፃ
መናፍስቱ ሲናገር ያለው ገርሞኝ ነው እና ስኳር ነው አሳስኳት አለ።
ሳቲ ብለው
እና የዛን ቀን ነው ግንቦት 8 እና ከውስጧ ክፉ መንፈስ ወጥቶ ይህንን ነገር ሁሉ ጥሎ ነው የሄደው። እና ምን ልላችሁ ፈልጌ ነው፣ በሽታ ያጋንንት ነው።
እውነት እኮ ነው።
ስለዚህ እሷ ሲመሰከርላት፣ እሷ ስትመሰክር እዚህ እንኳን ያለ 12 ሰው የስኳር ህመም በሽታ ሲፈወስ አይቻለሁ። ቀጥይ።
አያልቅበት ጌታ በጭ በጫ ታሪክ በደንብ አድርገህ አጨብጭብ። ስለዚህ አሁን ምንም እንደዚህ አይነት ስሜት የለሽም።
ምንም በቃ።
ዋናውን ቀንዱን እየመታ ነው።
አሜን።
እያጭበረበረ እያታለለ ትውልድን ያንከራተተ እባብ ዛሬ ይወጋል።
አሜን።
ቸር አባት በሕይወቷ ጣልቃ ገብተህ አንተ እንደፈጠርካት ታውቅ ዘንድ ስላደረክላት ተአምራት አመሰግናለሁ። ሕይወቷ እንዳይንከራተት፣ ቤቷ እንዳይንከራተት፣ በመንከራተት ዘመኗ እንዳያልቅ ራስን በወደድከው መንገድ ልትገልጥላት ወደ እህቴ ሕይወትና ዘመን ስለመጣክ ላንተ ክብር ይሆን። እለምንሃለሁ አሁን ማንኛውም መርገማ መርገም ለብዙዎች ቆማ እስክትመሰክር ድረስ አሁን የጠራችውን ነገር ሁሉ እያደረጉ መፍትሄ ላጡ በተለያየ ቦታ ጌታ ሆይ እየተጎሰቋቆሉ ላሉ መፍትሄ አጥተው ግራ ግብት ብሏቸው ለተቀመጡ ሰዎች እውነተኛ አዳኝ እንዳለ እንድትመሰክር በሕይወቷ ጣልቃ ስለገባ ለስምህ ክብር ይሆን። እንለምናለን። አሁን ፈውሷ ሙሉ ይሆን፣ ፈውሷ ሙሉ ይሆን።
አሜን። አሜን።
ማንኛውም የስኳር ምንጩ ዛሬ የደረቀ ይሆን።
አሜን።
ስፔሻሊስቶች ግራ እስኪገባቸው ድረስ ምንድን ነው የተጠቀምሽው እስኪሏት ድረስ እሷም አፏን ሞልታ ኢየሱስ እኮ ነው እንድትል ዛሬ የዚህ በሽታ ምንጩ የደረቀ ይሆን፣ ምንጩ የደረቀ ይሆን።
አሜን።
እርግማን ከህይወቷ ላይ ይሰበር። ፍጹም ጤና፣ ፍጹም ሰላም፣ ፍጹም መከናወን ቤቷ እንደገባ ምልክት ይሆን ዘንድ ይህንን ፎጣ ሰጠዋት። አይኖቿ ይብሩ። ነገ ቆማ እኔ እንደማገለግል እንድታገለግል ጸጋን አካፈልኩኝ። በልጆቿ ላይ በዘሮቿ ላይ ያለ እንቆቅልሽ እንኳን ቢኖር በኢየሱስ ክርስቶስ ስም ነፃ ይውጣ። ፈተዋ ትፈታ። አይኖቿ ይብሩ በኢየሱስ ክርስቶስ ጌታ ስም። አጨብጭበ ለእግዚአብሔር ክብር ስጠን። ቁሚ። ቅድም እጅሽ ባዶ ነው አይደል? እስቲ እጅሽን አሳይ። ምንም የለም፣ ባዶ ነው። አሁን ይሄ ስሰጥሽ የሆነ ነገር በእጅሽ አለ አይደል? ይሄ የመፈወስሽ ምልክት ይሆን ዘንድ ይዘሽ የመጣሽው ማንኛውም አበሳ፣ ማንኛውም መርገማ መርገም ከህይወትሽ እንዲነቀል እንደ ማንኛችንም ሙሉ ጤንነት ይሆን ዘንድ። ያ ብቻ አይደለም፣ እኔ መጸለይ እችላለሁ፣ እኔ ማገልገል እችላለሁ። እኔ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። እሱን ጸጋ አካፈልኳት እንጂ ያሽ Jesus name ሆነ። በቃ ትመሰክሪያለሽ። ተባረኪ። አጨብጭቡ ለእግዚአብሔር ክብር ይሆን።
ቢላ ተሰብሯል። ሰማሽ? አንቺ ኦፕሬሽን አትሆኝም።
ስኳር ነው የተባልኩት።
ምን ይደረግ ዛሬ?
ከደብረ ዘይት ነው የመጣሁት።
ሁለት አይነት በሽታ አለ ይላል ጠላት። ልክ ነው እ? ታምኛለሽ? ነይ፣ ጠብቋት ከሆነ ነይ ወደ እኔ፣ ነይ ወደ እኔ። ይሰበር የመርገም ይኸው። Thank you, Jesus. አስተኛ operation Holy Spirit እልልታ ጭብጨባ። መርገም ይሰበር አሁን። ስኳር ሆነ የተቀመጥክ ውጣ። ስኳር ሆነ የተቀመጥክ፣ ደሟን ያዝክ፣ ያለ ጊዜዋ ልታጠፋ የፈለግ ቶሎ በል። ከሆራ የወጣ ውጣ። ከዘር ማንዘሯ የወጣ አንተ መርገም ውጣ፣ ውጣ። የስኳር ህመም በሽታ ውጣ፣ ልቀቅ፣ ውጣ። በታላቅ ድምፅ ሶስት ጊዜ ጮኸና ውጣ። ያው ጮኸ ሲወጣ ሰዓት ነው ይሄ። አንድ፣ ሶስት ጊዜ፣ ሁለት፣ ሶስት ጊዜ፣ የመጨረሻ ቻው ስኳር። እልልታ ብድግ በሉና ለኢየሱስ። ስኳርን ወደ ሱቅ ልከናል። አጨብጭብ ለጌታ ክብር። ወደ እነእንትና ሱቅ ልከናል ስኳር። አጨብጭቡ ለጌታ። ነይ ኦ ሩጪ እስቲ። My goodness። የት church ነሽ? ኦርቶዶክስ ነሽ? ነይ ቀፊ ነይ እስቲ። ምን ትፈልጊያለሽ? ጌታን መቀበል። ብድግ በልና ለኢየሱስ። ይኸው ይባረራል፣ ይመጣሉ፣ ጌታን ይቀበላል። ስኳርን ወደ ሱቅ ልከን እሷን ወደኛ። የተስማማ ሰው አለ? ዛሬ ትጠራላችሁ። አንድ ሰው ይጠራል። ትጠራለህ በሉት አጠገባችሁ። እናት፣ ሐኪም ምንድን ነው ያለሽ? እ? እ? በየጸበል ተንከራተቻለሽ። 3 ዓመት ሆነሽ።
ቀንና ማታ ነው የምወስደው ኢንሱሊን።
ኢንሱሊን መተሽ ትመሰክሪያለሽ።
ግንቦት 14 ቀጠሮ የለም።
ግንቦት 14 ቀጠሮሽ ነው። ስትሄጂ አንቺ ስኳሩን እናይሻለን። አጨብጭቡ ለጌታ። ዛሬ እዚህ ጉባኤ ያሉ ስኳሮች ተጠራርገው እስቲ አሜን ነው ወይ?
ያው ሄደሽ ተመርምረሽ ጌታን መቀበል ትፈልጊያለሽ? ከእናንተ ዘር ውስጥ ጌታን ተቀብለዋል?
ሁለት እህቶቼ ተቀብሏል።
አንቺ ቀርተሽ ነበር። አንቺ በጣም ትቃወሚያቸው ነበር።
አሁን አልወድም። እኔ በጣም እሳደባለሁ። ባለቤቴ በጌታ አልወድም።
ጴንጤ የሚባል አትወጂም።
እንደማልወድ ጴንጤ ባልሰጠኝ።
ጴንጤ ባልሰጠሽ።
ወደ ላይ ዘመን መልካሙ መልካሙ ዘመን መልካሙ መልካሙ።
ምን ትይ ነበረ?
ውሸት ነው ነበረ። በቃ እነሱ በብር እያታለሉ ነው
በብር እያታለሉ ይኸው እዚህ ብር የለም።
ከብር የሚበልጥ ግን እኛ ብርና ወርቅ ያለንን ግን በጌታ በኢየሱስ ስም እንበል ተነሳና ዛሬ ያንተ ነገር ይቀየራል። ብር ያልቀየረውን ኢየሱስ ይቀይራል።
አሁን ብር አለ ማነው ስምሽ? ፍቅርትዬ ብር አለ?
በቃ የእግዚአብሔር ሰው ካላገኘ ሁለተኛ church
የእግዚአብሔር ሰው ዛሬ ካላገኘ ምን ተሰማሽ?
አዎ በቃ
አሁን ስጸልይ
በጣም ነው ደስ ያለኝ።
እልልታ። ልጆች አሉሽ? ስንት?
ሁለት።
አሁን አንድ ትወልጃለሽ። ሴቶች ልጆች አሉሽ?
አንድ ሴትና አንድ ወንድ።
አንድ ሴትና አንድ ወንድ። አንድ ሴት ትመጣለች። አሁን አንቺ እየፈራሽ ነው እየኖርሽ ያለሽ። እንዳትወልጂ እንኳን ትፈሪያለሽ።
በጣም ስኳር የመጀመሪያ ሰው ስኳር የለብኝም። አባቴ ሲሞት ከዘር ስለሚመጣ አልድኝም የተባልኩ።
ትድኛለሽ። ዋናው አዳኙ ጋር መጥታለች። ንገሩት፣ አዳኙ እዚህ አለ በሉት። የመጣሽው ዋናው አዳኝ ጋር ነው። አጨብጭቡ ለጌታ ክብር።
እና ይህንን መድኃኒት ልስጥሽ ከኢንሱሊን የሚበልጥ የኢየሱስ
ስም የተጠራበት ከውስጧ ምና
ወደ እነ እንትና ሱቅ ልከናል።
ልከናል።
እሱ በመስኮት ይሸጣል እንጂ ምን ያደርጋል አንተ ጋር?
ዛሬ በኢየሱስ ስም አባርራለሁ።
ይህን ሰባት ያደርግልሻለሁ። ሰባት የእግዚአብሔር ቁጥር ነው። ተመርመሪና ነይ። እዚህ እሪ እንላለን፣ ጌታን እናከብራለን። እንደሚያድን አምነሽ ነው የመጣሽው። እሺ አፍሽን ክፈች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ኦፕሬሽን በቃ መድኃኒቱ ባህሪ ነው።
የመድኃኒቱ ባህሪ ነው። እልልታ ጭብጨባ።